ሰኢድን sitti himaa jira። ለሱመያ አንዳንዴ የምታወራውን ነገር ተጠንቀቅ። እስካሁንም እንመለስ እያለ ነው። ሮዚ አጠገብ ቆሞ ውስጥ ሱመያ ምን ያስቀናታል? ምን ያንሳታል? ሱመያም እኮ ቆንጆ ናት እኮ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንዴት ነው እናንተ ጋር አየሩ ይሞቃል ወይ ይበርዳል ወይ? እኛ ጋር በጣም ኃይለኛ ብርድ ነው ያለው። ብቻ ደስ ይላል፣ ብዙም አይደብርም። እንግዲህ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። ምክንያቱም ሰኢድ ሱመያ ጉድ ሰራችኝ እያለ ነው። ድጋሜ ሱመያ ጉድ ሰራችኝ እያለ ነው እና እኔ እንግዲህ እንዳየሁት ቪዲዮን ሱመያ የሰራችሁ ላይ እንደውም ተናግሬ ነበረ። ይቅርታ መጠየቋ ትልቅነቷን ነው የሚገልጸው ብዬ ተናግሬ ነበረ። ሮዚንም እንደዛው በጣም ታሳዝናለች፣ ይቅርቷን ተቀብላለች ብዬ መጣው። እፎይ ብለን ገና ሳንጨርስ ወዲያውኑ አየር ላይ ሀሳቧን ቀይራ መታለች ሮዚ ማለት ነው። እኔ ምለው ማለት ነው አንደኛ ነገር ሁለቱም ትልልቆች ናቸው። ከሰይድም ሱመያም ሮዚም ምን ማድረግ እንደሚችሉ ምን እንደሚያደርጉ በደንብ ያውቃሉ። ሰው አይነግራቸውም፣ ራሳቸው የሚወስኑ ሰዎች ናቸው። ግን እስቲ ለማንኛውም ቪዲዮን እንየው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልን።
እናንተም ሰላም።
እንግዲህ ተመልሼ መጥቻለሁ። በምን ተመልሰ መጣ የምትሉ ከሆነ ዛሬ ከሮዛ ጋራ ያያችሁት ቪዲዮ አይታችሁ ነበር። ልንጋባ ወስነን ሁሉ ነገር ጨርሰናል። እንግዲህ ሽምግልና ያው በአንድ ቀን አይላክም።
እኛም እኮ በቃ ተጋቡ፣ ካሁን ካሁን ተጋቡ ጨረሱ፣ በቃ እፎ ያልን ሱመያም በቃ አርፋ የራሷን life ትኖራለች፣ በቃ ተገላገልን ብለን ሳንጨርስ ዛሬ ይሄን ነገር ሰማን ማለት ነው።
ነገሮች ስላለ ባለፈውም ሽማግሌዎቹን አዘጋጅቼ ነበረ። በአጋጣሚ ሆኖ ሀሳቧን ቀየረች። እኔም ለሽማግሌዎቹ ተቀይሯል አልኳቸው። ድጋሚ ደግሞ መድኃኒቱን ከጠጣች በኋላ ተገናኘንና ሀሳቧን ቀይራ ሽማግሌዎቹን ድጋሜ ነግሬያቸው አዘጋጅቻቸዋለሁ። ዛሬ ደግሞ ሮዛ ከሰዓዳ ጋር ጓደኛዋ ደውላልኝ፣ ሮዛ እያለቀሰች ነው። ከሱመያ ጋር ከተገናኙ በኋላ እያለቀሰች ነው። ልናናግር እንፈልጋለን። የሆነ የምታወራው ነገር አለ።
ሰኢድ ግን ማለት ነው አንተ ራሱ እየተመናመንክ ነው። እውነቴን ነው የምልህ። በጣም ግራ ግብት ነው ያለክ። በጣም ነው የምታሳዝነው። እኔ እንጃ እኔ እንደዚህ የሆንክበት ምክንያት ምንም አልገባኝም። ተሰቃየክ እኮ አንተ ራሱ በእነሱ መሀል በጣም ስቅየት እያልክ ነው። እና ምንድን ነው እስቲ የሆነ ነገር አድርግ እንጂ ምንድን ነው እንደዚህ እንዴ? አረ ነቃ በል ደንገጥ በል ብላለች ልጅቷ። ደንገጥ በል እንጂ ተዋቸው በቃ፣ ወይ ሁለቱንም ወይ የራስን life ኑር። እኛንም እኮ ግራ አጋባህን። እንኳን እኔ እንጃ ብቻ አላቅም።
የሽማግሌዎቹ ነገር አረጋጋው፣ አትቸኩል፣ እስኪ እናውራ መጀመሪያ አለችኝ። ምን ሊሉ እንደሆነ አላውቅም። ቀጥሮኛል ሁለቱም። ሀሳቧን ልቀይር ይሆን ዛሬ ነው አንተ ቤት ልግባ ይሁን አፍጥና። እንግዲህ የሱመያ ተንኮል እንዳያችሁን ነው።
በነገራችሁ ላይ መጀመሪያ ራሱ ይሄ ሰርግ ይሄ ትዳር እኔ መቸኮላቸው ምንም አልተመቸኝም። በጣም ፈጣጠነ። በጣም በቃ ቶሎ ውሳኔ ላይ ደረሱ። በዛ ላይ የጓደኛዋ በጣም best ጀለሷ የነበረ ባሏ ማለት ኤክሷ የልጆቹ አባት ነው። እስቲ እናንተ ራሱ አስቡት ምን አይነት ነገር ነው የሚሆነው? መቼ ከባድ ነው። እኔ I don't know አላውቅም። በጣም ከባድ ነው። በአጠቃላይ የጓደኛን ባል ጥሩ ቢሆንም የሱመያና የሮዚ ግንኙነት አሁን ላይ ጥሩ ቢሆንም ግን የሆነ ሰዓት ላይ ጥሩ እንደማይሆን ነው የምነግራችሁ። እንዲህ አይነት ነገር መቼም ጥሩ አይሆንም። እኔ በራሴ ማለት ነው መጀመሪያም ተናግሬ ነበር። እንዴት አይነት ኑሮ ይሆናል? እስቲ guys አስቡት። ሮዚ ራሱ እኮ ተናግራለች። ቆይ
ዛሬ ነው አንተ በምታገባው ቆንጆ ልጅ ስላገኘ ከኔ ስለምትበልጥ ስላገኘ ቀንቼ ነው ማለት ከሱመያ ጋር ተገናኙና ያደረጉትን አይተናል። ከዛ በኋላ ደግሞ ተመልሳ መታለች። ደግሞ ሱመያ መታ ከሮዛ ጋር ሲለቃቀሱ ስጦታ ስጣት ነበረ። ማታለያ ነው በቃ ከህይወታችን አልወጣም ብላለች። በጣም እየበጠበጠችን ነው። ወይም ራሷ ተመልሳ መጣ ቀንቼ ነው በምታገባው ቆንጆ ልጅ ስላገኘ ከኔ ስለምትበልጥ ስላገኘ ቀንቼ ነው አላለች። ቀንተሽ ከሆነ ቀንቼ ነው። እሷን ተዋትና እኔ እመለሳለሁ። አትፍሪ።
ምን ያስቀናታል? ሱመያ ምን ያስቀናታል? ምን ያንሳታል? ሮዚም ቆንጆ ናት፣ ሱመያም ቆንጆ ናት። የሁለቱም የየራሳቸው ነገር አለ። ውበት እንደተመልካቹ ነው። ግን ሱመያ ምንም አያንሳትም። የልጆች እናት ነበረች መጀመሪያ ከስንት ዓመት በፊት እና እንደዚህ ባትል አሪፍ ነበረ፣ ይሰማታል። እና ቀንታ ሳይሆን በቃ I don't know፣ እኔም አላውቅም የሱመያ ነገር ጓደኛዋ ስለሆነች ይሁን ለእሷ አስባ ይሁን ምናምን ነገር፣ ግን እሷ በሰዓቱ ይቅርታ ነው የጠየቀችው። በቃ አሁን ሱመያ ያደረገችው ነገር እኔ ምን አይነት ነገር እንደሚሆኑ ስላልገባኝ ነው። ይቅርታ እኮ ነው የጠየቀችው። ይቅርታ ሱመያ ይቅርታ ጠየቀች። ሌላ እኮ ምንም አላደረገችው። ከዛ ሮዚ ተሰማትና ውስጧ ጸጸት ተሰምቷት በቃ ይሄ ነገር ሱመያ እንደዚህ ለእኔ ጥሩ ከሆነችልኝ በቃ እኔም ይቅርብኝ፣ የሰኢድን ብወደውም ይቅርብኝ። አያችሁ፣ እሷም እኮ smart ናት፣ ሮዚም smart ናት። Smart ስላችሁ በቃ ተረድታ ልቧ ጥሩ ስለሆነ በቃ አዝና ነው፣ በቃ ገብቷታል የሰው ልጅ ምን ያህል እንደሚጎዳ፣ የማይሆን relation እንደሆነ፣ የሁለቱ relation ኣቸው የማይሆን እንደሆነ ስለተረዳች ነው ሮዚ ይሄንን ሀሳብ ያመጣችው፣ አልፈልግም ብላ እዚህ ደረጃ የደረሰችው ማለት ነው እንጂ ሱመያ የሆነ ነገር አድርጋት ወይ ሱመያ ተበቅላት ወይ ሱመያ አስፈራርታት አይመስለኝም። እኔ በራሴ ማለት ነው፣ የምሬን ነው የምላችሁ። በቃ ስለተሰማት ነው ሮዚ፣ በቃ የሱመያ ነገር በጣም ስለተሰማት ነው ምን ያህል ውስጧ እንደተጎዳ እና ደግሞ እንደምትወደው ሰኢድን አወቀች። እኔ ብያቸዋለሁ ከዚህ በፊት ሰኢድን ትወደዋለች፣ ሰኢድም ይወዳታል። Still ነው የምላችሁ አጠገቧ ሮዚ አጠገብ ሆኖ መመለስ የምትፈልጊ ከሆነ፣ ድጋሜ አብረን መሆን የምንችል ከሆነ ነይ ወይም ንገሪኝና እንመለስ እያለ ነው ሰኢድ። እስካሁንም እንመለስ እያለ ነው ሮዚ አጠገብ ቆሞ። ውስጥ ያስቡት guys።
የሚያስፈራሽ ነገር የለም። አንቺ የልጆቼ እናት ነሽ። ስለዚህ የሚያስፈራሽ ነገር የለም። የልጆቼ እናት ስለሆንሽ ልጆቼን ይዘሽ ብትመጪ እኔ የምፈልገው ነገር ነው።
ሰማችሁ?
እኔ እኮ ብዬሻለሁ፣ ብዙ ጊዜ አማራጭ ሰጥቼሻለሁ፣ ጠይቄሻለሁ።
ሱመያ አሁንም አትሸወጂ።
ምንም ሴት እንዳታገባ ተው በቃ ካሁን በኋላ እኔ አብሬ እኖራለሁ፣ ልጆችን ይዤ እመጣለሁ ብትይ እተዋለሁ። እኔ በቃ አላገባም፣ የማግባት ሀሳብ ሌላ የለኝም። ስለዚህ ልጆቼ በጣም ስለናፈቁኝ ማየት እፈልጋለሁ። እምቢ አልሽ ወይም ከህይወታችን ውጭ ስለኛ ማታወሪ ብለን ነበር። አሁን እኛ ሞተን እንትን ስንል ዝግጅቱ ያው ሽምግልና ላይ ነው። በመጀመሪያ እንዳወራሁላችሁ እሱ እስኪዘጋጅ እስኪያልቅ ድረስ ሮዛ ድንገት ከእሷ ጋር ከተገናኘች በኋላ ደወለችልኝ ዛሬ ቤት እያለቀስሽ
እና guys እንደሰማችሁት ነው።
ግን ሱመያ መጣች በድጋሚ የምትለው እኔ ጭራሽ በቃ በጣም ስለተናደደችብኝ የሆነ አለ አይደል ወይ የምታርደኝ ወይ የምትገለኝ አይነት ነገር ነው የመሰለኝ። ተናዳብኝ የመጣች መሰለኝ። አንዴ ስለመጣች ድጋሚ ታስይዘኛለች፣ ስትጠራብኛለች፣ ይነቁብኛል ስለምትል ትመጣለች ብለንም አላሰብንም። ግን ሱመያ መጣች በድጋሚ የምትለው እኔ ጭራሽ በቃ በጣም ስለተናደደችብኝ የሆነ አለ አይደል ወይ የምታርደኝ ወይ የምትገለኝ አይነት ነገር ነው የመሰለኝ።
እንደዚህ የምታረግ ሰው ናት። እንዴት እንዴት ታደርጋለች? ያው ሮዚ ስለፈራች ነው እንዲህ የምትለው፣ ግን እንደዚህ የምታደርግ ሴት አይደለችም ሱመያ። በቃ ጸጽቷት ነው ይቅርታ ለመጠየቅ ነው የመጣችው። ጸጽቷት ይቅርታ ጠይቃ ተመልሳለች። ሮዚም ተቀብላታለች። ግን ሮዚ ጸጽቷት ነው guys እኔ የምላችሁ።
ተናዳብኝ የመጣች መሰለኝ።
በጣም ፈጠንክ አንተ፣ ለሁሉም ነገር ፈጣጥነሃል፣ ለውሳኔ ፈጥነሃል። በቃ ሌላ ሚስት ባታገባስ ኖሮ ማለት አሁን እኔ ሁሌ የምልህ ነው፣ በቃ ቢቀርብህስ ኖሮ በቃ ሱመያን ተመልሰሽ ብትመጪ አሁንም እፈልግሻለሁ፣ አሁንም እቀበልሻለሁ ብለሃል እና ይሄ ሀሳብ ካለ ለእሷ እልህ ነው ሌላ ትዳር ውስጥ የምትገባው፣ ሌላ ሚስት የምታገባው ለእሷ እልህ ብለህ ነው እንጂ ሮዚን ወደሃት አይደለም። እኔ እኮ ምን አይነት ነገር ነው ቤተሰብ ራሱ ማለት ነው እንዴ ጀርባ የሚባል ነገር ቀረ እንደ ኢትዮጵያ ውስጥ? ከሰው ማለት family ው ምንድን ነው መጠናናት፣ ምን አይነት ቤተሰብ ነው፣ ምን አይነት ልጅ ነው፣ ምንስ ከዚህ በፊት አድርጓል፣ ምን ሰርቷል። ቤተሰብ ግን አያጠናም አያይም። ማለት ማጥናት ስላችሁ ማንነቱን የልጁን ማንነት በደንብ አያዩም እንዴ?
እኛ family ዎቹ ችግር የለብንም አልሐምዱሊላህ። ግን ከጀርባው ምን አይነት ሰው ነው ይሄ ሰው ብለው አያዩም። ከአንዳንድ ነው የፈቀዱት። ሽምግልና ተቀበሉ፣ ለሽምግልና ለመላክ ቾከሉ።
ቀንተሽ ከሆነ ቀንቼ ነው።
ምን ለምን
ተዋትና እኔ እመለሳለሁ። አትፍሪ፣ የሚያስፈራሽ ነገር የለም። አንቺ የልጆቼ እናት ነሽ።
እሰይ።
ስለዚህ የሚያስፈራሽ ነገር የለም። የልጆቼ እናት ስለሆንሽ ልጆቼን ይዘሽ ብትመጪ እኔ የምፈልገው ነገር ነው።
አያችሁ አይደል guys? ሱመያ በተለይ አንቺ በደንብ መስማት አለብሽ። ይሄንን እችን የተናገረውን ማለት ነው። አሁንም ብትመጪ እቀበልሻለሁኝ፣ የልጆቼ እናት ነሽ። ቀንተሽ ሚለውን ተውት፣ ወደ ጎን ተውት። እሱ ቀንተሽ ሚለውን ለምን ትቀናለች? ምን አስቀናት? ሴት ልጅ ናት። ሁለቱም ሴት ናቸው፣ ቆንጆ ናቸው፣ ማንነት አላቸው። ሁለቱም ከዚህ በፊትም ተናግሬዋለሁ። ሱመያም ብትሆን በጣም ቆንጆ ናት፣ ሮዚም ቆንጆ ናት። ሁለቱም ቆንጆ ናቸው። የየራሳቸው ማንነት አላቸው። ልባቸውም ደስ ይላል፣ ንጹህ ነው። ግን ምን ከዚህ በፊት እኮ አብረሃት 10 ዓመት በላይ ኖረሃል ከሱመያ ጋር። ስለ ሱመያ አንዳንዴ የምታወራውን ነገር ተጠንቀቅ። በጣም ነው የምናደድብህ። እኔ በጣም እናደዳለሁ። ስለ እሷ እንደዚህ ብለህ ክፋት በክፋት ሳይሆን በቃ እሷ እንዲህ ናት እሷ እንዲህ ናት ብለህ ሚዲያ ላይ ስትናገር በጣም ነው የሚደብረኝ። በጣም ማለት ነው። እኔ ሱመያ ስለሆነችን ብቻ ሳይሆን ሴትም ልጅ ስለሆነች ማለት ነው። በውስጥም record ልኬልሃለሁ፣ ልሰማው ትችላለህ። ለምን አስቀናት? በቃ የፈጠርከው mistake ኦች ነበር፣ ስህተቶች ነበሩ፣ አልተመቻትም፣ ወጣች፣ ተለያያችሁ፣ አለቀ። በዛ ላይ ደግሞ ራስህ ነህ prank ብለህ ሌላ ሌላ ነገር ውስጥ የገባው ከመነሻው ማለት ነው።
እኖራለሁ ልጆችን ይዤ ልመጣለሁ ብትይ እተዋለሁ። እኔ በቃ አላገባም። የማግባት ሀሳብ ሌላ የለኝም።
Guys እየሰማችሁ ነው። ይፈልጋል እሱ አብረው መሆናቸውን አሁንም ይፈልጋል። ሰኢድ የሚያገባው ራሱ ለሱመያ እልህ ብሎ ነው፣ ተናዶባት ነው። ሱመያን ስለተናደደባት ልጆቹን ታሳየኛለች ጥለዋ ላይ ሳገባባት ብሎ አስቦ ነው እንጂ ሮዚን ወዶ አፍቅሮ አይደለም። በቃ ማስረጃ እኮ አጠገቧ እያላት እኮ ነው። ሮዚ አጠገብ እኮ እየተናገረ ነው። አሁንም ብትመጪ አገባሻለሁ እያላት እኮ ነው። Guys እንዴ! አረ ምን ሆናችሁ ነው? ምን ሆነሽ ነው ሮዚዬ? እየነገረሽ እኮ ነው ሰኢድ በጎን። Sa'iidiin sitti himaa jira. Si birallee akka Sumayyaa yoo deebitu innillee hin barbaada, heeru isii wajjin deebi'uu hin barbaada, sitti himaa jira. Atillee gurra kee banadhuutii dhaga'i. በቃ።
እኖራለሁ ልጆችን ይዤ ልመጣለሁ ብትይ እተዋለሁ። እኔ በቃ አላገባም። የማግባት ሀሳብ ሌላ የለኝም።
Guys እየሰማችሁ ነው። ይፈልጋል እሱ አብረው መሆናቸውን አሁንም ይፈልጋል። ሰኢድ የሚያገባው ራሱ ለሱመያ እልህ ብሎ ነው፣ ተናዶባት ነው። ሱመያን ስለተናደደባት ልጆቹን ታሳየኛለች ጥለዋ ላይ ሳገባባት ብሎ አስቦ ነው እንጂ ሮዚን ወዶ አፍቅሮ አይደለም። በቃ ማስረጃ እኮ አጠገቧ እያላት እኮ ነው። ሮዚ አጠገብ እኮ እየተናገረ ነው። አሁንም ብትመጪ አገባሻለሁ እያላት እኮ ነው። Guys እንዴ! አረ ምን ሆናችሁ ነው? ምን ሆነሽ ነው ሮዚዬ? እየነገረሽ እኮ ነው ሰኢድ በጎን። Sa'iidiin sitti himaa jira. Si birallee akka Sumayyaa yoo deebitu innillee hin barbaada, heeru isii wajjin deebi'uu hin barbaada, sitti himaa jira. Atillee gurra kee banadhuutii dhaga'i. በቃ ሰምተሻል ማለት የፈለግኩትኝ አንቺም ጆሮሽን ከፍተሽ ስሚ። እሱ አጠገብሽ ቆሞ ነገን ብትመጣ እንደሚቀበል። ይሄ ማለት እኮ አግብቶሽ ራሱ ተጋብታችሁ ከሮዚ ጋራ መልሶ ከሱመያ ጋራ የሆነ ደረጃ ላይ ጥሩ እንትን ላይ ቢደርሱ በልጆች ምክንያት በምናም በምናም መልሶ ይጋባሉ ወይ ደግሞ አብሮ ይሆናሉ ማለት እኮ ነው። አንቺም ዳር ወጣሽ ማለት እኮ ነው። ወይ ደግሞ ለነገሩ እዚህ ላይም ተናግራለች። እሷ የምትፈልገው አብረው ሆኖ ከሰይድ ጋራ ተመልሳ አብረው እንደ ሱመያ ጥሩ ነገር ላይ ቢደርሱ አብረው እንደምትመለስ። ለነገሩ እኮ እዚህ ላይም ተናግራለች። እስኪ እንሰማዋለን።
ስለዚህ ልጆቼ በጣም ስለናፈቁኝ ማየት ፈልጋለሁ።
እሱ እውነት ነው፣ ናፍቀውካል። ግን
ወይም ከህይወታችን ውጭ ስለኛ ማታወሪ ብለን ነበር። አሁን እኛ ሞተን እንትን ስንል ዝግጅቱ ያው ሽምግልና ላይ ነው። በመጀመሪያ እንዳወራሁላችሁ እሱ እስኪዘጋጅ እስኪያልቅ ድረስ ሮዛ ድንገት ከእሷ ጋር ከተገናኘች በኋላ ደወለችልኝ። ዛሬ ቤት እያለቀስች ነበር አለች። ሳዳ ስነግረኝ በጣም እያለቀስች አበባውን ስርዓት ለማመጠሽም ነው። ስለዚህ ግራት ያለው እስኪ ደግሞ ከሮዛም ደግሞ እስኪ እንስማ እስኪ ለእናንተም እንዲገባችሁ በምችለው አማርኛ ታውራ።
ሮዛ፣ ምንድን ነው የተፈጠረው? አሁንስ ምን ልትይ ነው የመጣሽው? ሀሳብሽ ምንድን ነው? ከሱመያ ጋር እንዴት ልትገናኝ ቻልሽ? ለምንድን ነው መጀመሪያውኑ ገና ሱመያ ሰው ሲደውልልሽ ካሁን በኋላ ብቻሽን እንዳታገኛቸው ወይም ሱመያ ሆኖ ካወቅሽ ደውይና ጥሪም ብዬሽ ነበረ።
ሱመያ ደውላ ሌላ ሴት ደውልኝ ነበር።
እዚህ ጋር እንዳለችው ሌላ ሴት ደውላልኝ ነበር መድኃኒት ለመስጠት። ከዛ በኋላ ሱመያ ናት መጣ surprise አደረገችኝ ምናምን ያለችው ሰምታችኋል፣ እርግጠኛ ነኝ ይህን ቪዲዮ አይታችኋል። Okay፣ መጣች፣ ይቅርታ ጠየቀች። ሱመያ ይቅርታ ለመጠየቅ ነው የመጣችው አይደለም። ተናግሬያለሁ። ባለፈው ዕለት ራሱ ሱመያም ተናግራለች። በቃ ተጸጽታ ይቅርታ ልትጠይቅ መርዝ ስለተጣች፣ ሮዚም ደግሞ ተቀብላለች ይቅርታዋን። እየሰማችሁ ነው አይደለም? ይቅርታዋን ተቀብላለች። አሁን ደግሞ እዚህ ጋር ተመልሳ የመጣችው ሮዚ ጸጽቷት ነው። በአጠቃላይ ጸጽቷት ነው። የሱመያ ማንነት ስታየው ታሳዝናለች። አሁንም ሰኢድን ፍላጎት እንዳላት አወቀች። ለሰኢድ ያላት ነገር ጥሩ እንደሆነ፣ እንደምትፈልግ፣ አብራ መመለስ እንደምትፈልግ ወይም ደግሞ እንደምትሆን ስለተረዳች፣ ጓደኛዋ ስለሆነች፣ በጣም best ጓደኛዋ ስለሆነች ደብሯት ነው። በቃ አስጠላት። እንደዚህ አይነት life ውስጥ መግባቷ ሮዚ ደብሯት ተመልሳ መታ ሰኢድን አይ ይቅርብኝ እያለችው ነው። በቃ ሮዚም እኮ እዚህ ጋር ትክክል ነው ያደረገችው። አሁን ላይ የወሰነችው ሮዚ ትክክለኛ ውሳኔ ነው። ምክንያቱም ነገ ላይ ምን አይነት life ልትኖር ነው? አልጋ ላይም እኮ ልትመጣብኝ ትችላለች። ምን ማለት ፈልጋ ነው? ነገ ጓዳዬ ድረስ መግባቱ አይቀርም፣ በእኔ life ውስጥ መግባቱ አይቀርም። በቃ ሮዚ ትክክለኛ ውሳኔ ነው የወሰነችው። ምክንያቱም ሰኢድ ጋር ቦታ እንዳላት፣ እንደምትፈልግ፣ አብራ መሆን እንደምትፈልግ ተረድታታለች። በቃ ሱመያን ይመስለኛል እኔ በራሴ ማለት ነው እንጂ በሌላ ነገር አስባ አይደለም። ከዚህ በላይ ምን ያስፈልጋል? በጣም ጥሩ ልብ ስላላት ይሄን ነገር እንትን ብላለች። እኔ በበኩሌ ትክክለኛ ውሳኔ ነው የወሰነችው። አለቀ በቃ። ሱመያም ደግሞ ነቃ በይ፣ ነቃ ደንገጥ በይ። ሰኢድ እልህ ይዞት አንቺ ልጆቹን አላሳይም፣ መልሰሽ አላገኝም፣ በቃ አልፈልግም ብለሽ ስታስጨንቂው አንቺን ለማናደድ ወይ ደግሞ አንቺ እስቲ ሌላ ነገር ውስጥ ገባ ትመጣለች ብሎ ነው እንጂ ያደረገው ይሄን ሮዚን ፈልጎ ወይ ደግሞ አፍቅሮ አይመስለኝም። እንዳያችሁት ነው። ሮዚዬም ይሄን እየሰማሽ እንግዲህ አንቺ ጋር ነው ውሳኔው ያለው። በጣም ከባድ ነው በአጠቃላይ ማለት ነው። ልጆቹንም ማየት ስለሚፈልግ ነው በቃ ይሄንን ትዳር ውስጥ የሚገባው ማለት እኮ ነው። ምን አይነት ጉድ ነው ይሄ? እኔ አላቅም። እና ለማንኛውም guys፣ አሁን በአጠቃላይ ሮዚ ያደረገችው ነገር በቃ ጓደኛዬ ህይወቷ እንደዚህ ሲመሰቃቀል ወይ ደግሞ እንዲህ ስትከፋ እንደዚህ ውስጧን እያየሁኝ እኔ ላደርገው አልችልም፣ ይቅርታ አላደርገውም፣ በቃ ላገባህ አልችልም ብላለች ሰኢድ ጋር መታ። ሰኢድ ደግሞ በጣም አዝኗል። ሱመያ እንደዚህ ጎርተሽኛል እያለ ነው። ሱመያ ይቅርታን የጠየቀችው ተጸጽታ፣ እሷን ብትሆን ይህን ነገር ሌላ ነገር አስባ አይመስለኝም። እኔ እንደዛ ነው ብለው guys፣ እናንተ ምንድን ነው የምትሉት? ሌላኛው ነገር ደግሞ አብረው ተመልሰው ሮዚ ምን አለች? አብራችሁ ሆናችሁ ታርቃችሁ እኔም አብረን እንሆናለን ማለት ሶስታችንም አብረን ማለት ሁለታችሁም አግብቶ አብራችሁ ነው የምትኖሩት። ሮዚ ማለት የፈለገችው እንደዛ ነው መሰለኝ guys፣ እኔ የተረዳሁት እንደዛ ነው። እንደዛ ከሆነ እኔ አገባሃለሁ ሱመያን የምታገባ ከሆነ እያለች ነው እንግዲህ። እንደዛ ነው የተረዳሁት። እናንተ እንዴት ነው እስቲ? ማለት በዚህ ዘመን እንደዚህ አይነት ሴት እኮ የለም፣ አይገኝም። እኔ እንጃ አላቅም። ለማንኛውም መልካም ጊዜ ይሆንላችሁ። በጣም ይሄ ነገር ውስብስብ ያለ ነገር ሆኗል። ኢንሻአላህ ይስተካከላል። ሁለቱ ወይ አብረው ይመለሳሉ፣ ወይ ደግሞ ሰኢድ እሷን ያገባል፣ ወይ ደግሞ ሰኢድ ከናካቴው ሚስት የሚባል ሳያገባ አርፎ ይኖራል። እኔ እንደዛ ነው የምለው። የሚሻለውም እሱ ራሱ ሳይሆን አይቀርም እና አላህ ያስተካክለው። ሌላ ምን ይባላል? በጣም ያሳዝናል። በአጠቃላይ ከ100% 50% ኡ subscribe ሳያደርገኝ ነው የሚያየው። የምትወዱኝ፣ የምታከብሩኝ፣ የምወዳችሁ subscribe እያደረጋችሁኝ ተመልከቱ። መልካም ጊዜ ይሁንላችሁ። በጣም ነው የምወዳችሁ። Bye bye።